የጥንት ዘመን ከብዙ ሺህ ዓመታት በፊት ታላላቅ መንግስታትን ምድርን በሚያስተዳድሩበት ወቅት በዛሬዋ ኢራቅ ምድር ድንቅ የሆነች ከተማ ነበረች። ስሟ ኒነዌ። ይህች ከተማ ከፍ ያሉና ግዙፍ ግንቦች በሰማይ ጥቀው መንገዶቿም በየጊዜው በሰውና በከበሩ የንግድ ዕቃዎች ይጨናነቁ ነበር። በወቅቱ ከነበሩ ከተማዎች ሁሉ የላቀች፣ በቁሳዊ ሀብቷ የምታስቀና፣ በሕዝብ ብዛቷም የምትታመስ ነበር። የኒነዌ ሕዝብ የቅንጦት ሕይወት ይኖሩ ነበር። ትላልቅ ቤቶችን ይገነባሉ፣ ውድ ልብሶችን ይለብሳሉ፣ ጣፋጭ ምግቦችንም ይመገቡ ነበር። ነገር ግን ይህ ሁሉ ቁሳዊ ብልጽግና ቢኖርም የኒነዌ ሕዝብ መንፈሳዊ ሕይወት እጅግ የጨለመ ነበር። ከአንድ ፈጣሪ ከአላህ ሱብሓነሁ ወተዓላ ይልቅ በገዛ እጃቸው ያበጇቸውን በርካታ ጣዖታትን ያመልኩ ነበር። የፀሐይ አማልክትን፣ የጨረቃ አማልክትን፣ የዝናብ አማልክትን እና ለምነትን የሚያመልኩ ቅርጾችን ፈጥረውላቸው ነበር። የየዕለት ተግባራቸው የፍትህ መጓደል፣ የጭቆናና የበደል ነበር። እውነት በውሸት ተሸፍኖ፣ እምነት በጥንካሬ ተተክቶ ከቀጥተኛው መንገድ ፈቀቅ ብለው ይኖሩ ነበር። ድሆቹን ይጨቁናሉ፣ መብቶችን ይረግጣሉ፣ በስካርና በዝሙት የሰመጠ ሕይወትን ይመሩ ነበር። ይህንም በስህተት የሰመጠ የኒነዌን ሕዝብ ከአላህ ሱብሓነሁ ወተዓላ ቁጣ ለመታደግ፣ ከጨለማው ወደ ብርሃን ለማውጣት አላህ ሱብሓነሁ ወተዓላ የራህመት መልእክተኛውን ነቢዩ ዩኑስን ዓለይሂ ሰላም ላከ። ዩኑስ ዓለይሂ ሰላም ለኒነዌ ሕዝቦች ከሁሉም በፊት የአላህን ብቸኝነትና ታላቅነት ሊያስተምሩ መጡ። በትዕግስትና በትጋት ይሰብኩ ነበረ። ወደ ገበያቸው፣ ወደ ጉባኤያቸው፣ ወደ ቤቶች እየሄዱ ድምፃቸውን ከፍ አድርገው እናንተ የኒነዌ ሕዝቦች ሆይ ወደ አላህ ተመለሱ፣ አምልኮት ለአንድ አላህ ብቻ ይሁን፣ ከሠራችሁት ኃጢአት ላይ ተጸጸቱ፣ በበደል ላይ አትዘውትሩ፣ ፍትሕን አደላድሉ። ይህን ካላደረጋችሁ ግን ከባድና አሳማሚ ቅጣት ይመጣባችኋል በማለት በማስጠንቀቂያቸውን ያስተላልፉ ነበር። ዩኑስ ዓለይሂ ሰላም ከሰዓታት ሰዓት፣ ከቀን ቀን፣ ከሳምንት ሳምንት፣ ከወር ወር አልፎም ከዓመት ዓመት ሳይሰለቹ ይህንን መልእክት ደጋግመው አቀረቡ። ስፍር ቁጥር የሌላቸውን ጊዜያት ተስፋ ሰንቀው ወደ ሕዝባቸው ቀረቡ። ሆኖም ግን የኒነዌ ሕዝቦች ልባቸው በድንጋይ የደለደለ ነበር። የዩኑስን ዓለይሂ ሰላም ጥሪ በንቀት ተመለከቱት። አንተ ማነህ እኛን ልታስተምረን የምትችለው? የአባቶቻችንን መንገድ ልትተች? እኛ ከዚህ በፊትም ሆነን አሁንም የሠራነው ምንም ስህተት የለም። የአባቶቻችንን አማልክት አንተውም። እብድ ነህ ወይስ በብቸኝነት የተለከፍክ ነህ እያሉ አፌዙባቸው። አንዳንዶቹ ደግሞ ቁጣቸውን መቆጣጠር አቅቷቸው ሊነሱባቸው ሞከሩ። ዩኑስ ዓለይሂ ሰላም በታላቅ ሐዘንና ስቃይ ውስጥ ሆነው የኒነዌ ሕዝቦችን ለምን አትሰሙኝም? የአላህ ቅጣት ከባድ ነው። እውነትን ከውሸት መለየት ያቃታችሁን ለምንድን ነው? በማለት በልባቸው ውስጥ ይማቅቁ ነበር። ነቢዩ ዩኑስ ዓለይሂ ሰላም ለረጅም ጊዜ፣ አንዳንዶች እንደሚሉት 33 ዓመታት ሙሉ ሕዝባቸውን ጠሩ። ይህ ማለት የሕይወታቸውን ወሳኝ ክፍል ሕዝባቸውን ለማስተማር አሳልፈዋል ማለት ነው። ነገር ግን ለጥሪያቸው አንድም በጎ ምላሽ አላገኙም። የመልእክት ሰበካቸው ከንቱ እንደሆነ በመገመት በትዕግስታቸው መቋጫ ላይ ደረሱ። ልክ እንደ ሌሎች ሕዝቦች እነዚህም ቅጣት ይገባቸዋል የሚል ጥልቅ እምነት አደረባቸው። በዚህም የተነሳ የአላህን ፍቃድ ሳይጠብቁ ሕዝባቸው ቅጣትን እንደሚገባው በመገመት በቁጣና በተስፋ መቁረጥ ስሜት ኒነዌን ለቀው ወጡ። የኒነዌን ግንቦች ከኋላቸው ትተው ከዚህ በኋላ ማንም አይሰማኝም፣ እውነትን መናገሬ ምን ጥቅም አለው? የአላህ ቅጣት ይመጣባቸዋል የሚል ብስጭትና ስሜት አጉረመረሙ። የአላህን ሱብሓነሁ ወተዓላ ትእዛዝ ሳይጠብቁ መውጣታቸው ከባድ አሳማሚ ፈተና ውስጥ እንደከተታቸው ግን ገና አያውቁም ነበረ። ይህ የራሳቸው ውሳኔ ብቻ ተከትሎ የመጣ እርምጃ ነበር። ዩኑስ ዓለይሂ ሰላም ከኒነዌ ከወጡ በኋላ በረጅም እግር ጉዞ ከብዙ ቀናት በኋላ የባህር ወደብ ደረሱ። እዚያም በጭነት የተሞላች መርከብ አዩ። መርከቡ መሸከም ከሚችለው በላይ ሕዝብ ተሳፍሮባታል። ወደ ሩቅ ምድር ለመጓዝ ተዘጋጅታ ነበር። ይህ የዩኑስ ዓለይሂ ሰላም መዳረሻ የት እንደሆነ ባያውቁም ከኒነዌ ሕዝብና ካለፈው ትግላቸው መራቅ ብቻ ይፈልጉ ነበር። ዩኑስ ዓለይሂ ሰላም ወደ መርከበኞቹ ቀርበው ከእነሱ ጋር የመሳፈር ፍላጎታቸውን ገለጹ። ምንም እንኳን መርከበኞቹ ብዙ ተሳፋሪ በመኖሩ በመጀመሪያ ቢጠራጠሩም የዩኑስን ዓለይሂ ሰላም ፊታቸው ላይ የሚነበበው ሰላምና መንፈሳዊነት አይተው በመጨረሻም ተቀበሏቸው።
ዩኑስም ዓለይሂ ሰላም በተሳፋሪዎች መሃል ቦታ ይዘው ተቀመጡ። መርከቧ ከወደቡ ተነስታ ጉዞዋን እንደጀመረች የአላህ ሱብሓነሁ ወተዓላ ፈተና በኃይል መጣ። ጥርት ብሎ የነበረው ሰማይ በድንገት በጥቁርና ከባድ ደመና ተሸፍኖ ከባቢ አየር የፍርሃት ሽታ ማውጣት ጀመረ። ንፋስም እንደ ቁጡ አንበሳ ከየት መጣ ሳይባል መጮህ ጀመረ። ከዚያም ከባድ አውሎ ንፋስ ተነሳ። ማዕበሎቹ እንደ ግዙፍ ተራራ ከፍ ብለው መርከቧን ሲመቱ መርከቧም ልትሰበር ደረሰች። የመርከበኞቹና የተሳፋሪዎቹ ፊት በፍርሃት ደርቆ ነበረ። እንዲህ አይነት ከባድ ማዕበል አጋጥሟቸው አያውቅም ነበር። ድንጋጤያቸው ወሰን አልነበረውም። በመካከላቸው በሹክሹክታ መነጋገር ጀመሩ። የጥንት የመርከበኞች እምነት ነበርና በእርግጥ ይህ የሆነው ከእኛ መሃል አንድ ከጌታው የሸሸ ሰው ስላለ ነው። እርሱን ከመርከብ እስክንጥል ድረስ አውሎ ንፋሱ አይበርድም። የመርከቡ ሸክም ከመጠን በላይ ስለሆነ የዚህን ሰው ከመርከብ ማውጣት አለብን ይሉ ነበር። የመርከበኞቹ አለቃ ሁኔታው እጅግ አሳሳቢ እንደሆነ በመረዳት የመርከቡን ሕይወት ለማዳን ሲል ከእኛ መሃል ከጌታው የሸሸ ሰው አለና ዕጣ እንጣል፣ ዕጣ የወጣበት ሰው መርከቡን ለቆ መውጣት አለበት ብለው ወሰኑ። ዕጣ ሲጣጣሉ በእያንዳንዱ ጊዜ ዕጣው በዩኑስ ዓለይሂ ሰላም ላይ ይወድቅ ነበረ። አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ ዕጣ ጣሉ። በሶስቱም ጊዜ በዩኑስ ዓለይሂ ሰላም ላይ ወደቀ። መርከበኞቹም ይህንን ሲያዩ እጅግ ተገረሙ። ምንም እንኳን የዩኑስን ዓለይሂ ሰላም መልካምነትና ጽድቅ እንዲሁም ፊታቸው ላይ የሚታየውን ሰላም ቢመለከቱም የመርከባቸውን ሕይወት ለማዳን ሲሉ ምርጫ አልነበራቸውም። ዩኑስ ዓለይሂ ሰላምም ይህንን ሲያዩ የሰሩትን ስህተት ማለትም የአላህን ትእዛዝ ሳይጠብቁ ከሕዝባቸው መሸሻቸውን በዚህ ጊዜ በሚገባ ተረዱ። ከምንም በላይ በራሳቸው ላይ ይቆጡ ነበር። ይህ አውሎ ንፋስ በራሳቸው ስህተት እንደመጣ ገብቷቸዋል። የመርከበኞቹን ውሳኔ በጸጥታ ተቀብለው በታላቅ ትህትናና ጸጸት በራሳቸው ፈቃድ ወደ ማዕበሉ ባህር ውስጥ ራሳቸውን ጣሉ። የአላህን ፍርድ በጽናት ተቀበሉ። ሕይወታቸውን ለአላህ ፍቃድ አሳልፈው ሰጡ። ዩኑስ ዓለይሂ ሰላም ወደ ባህር ውስጥ እንደወደቁ የአላህ ሱብሓነሁ ወተዓላ ትእዛዝ ሳይዘገይ መጣ። ከስር አንድ ግዙፍ ዓሣ ነባሪ መጥቶ ዋጣቸው። ይህ ተራ ክስተት ሳይሆን ታላቅና አስደናቂ ተአምር ነበር። አላህ ሱብሓነሁ ወተዓላ ዓሣ ነባሪውን ዩኑስ ዓለይሂ ሰላምን እንዲውጣቸው እንጂ ስጋቸውን እንዳይጎዳው ወይም እንዳይፈጨው አዞ ነበር። ለዚህ ዓሣ ነባሪ እውነተኛ ታላቅነትና ልዩ ተልእኮውን የሰጠው አላህ ሱብሓነሁ ወተዓላ ነበር። ዩኑስ ዓለይሂ ሰላም በዓሣ ነባሪው ጨለማ ሆድ ውስጥ ከሶስት ጨለማዎች ውስጥ ተዘፍቀው ነበረ። የሌሊቱ ጨለማ፣ በውቅያኖሱ ጥልቅ ስር ያለው የባህሩ ጨለማና የዓሣ ነባሪው ሆድ ጨለማ ነበር። በዚያ የጠበበና የጨለመ ቦታ በዓሣ ነባሪው ሆድ ውስጥ ሆነው ዩኑስ ዓለይሂ ሰላም ከሀፍረትና ከጸጸት በተሞላ ልብ አላህን በንስሐ መለመን ጀመሩ። ድምፃቸውን ከፍ አድርገው በታላቅ ትህትናና እውነተኛ ጸጸት لا إله إلا أنت سبحانك إني كنت من الظالمين፣ ከአንተ ሌላ አምላክ የለም፣ አንተ ጥራት ይገባሃል፣ እኔም ከበደለኞቹ ነበርኩኝ በማለት አላህን ለመኑ። ይህ ዱዓ ከልባቸው የመነጨ ነበረ። ከአላህ ሱብሓነሁ ወተዓላ ጋር ያላቸውን ግንኙነት ከምንም በላይ ያጠናከረ ነበር። በዚያ አስፈሪና አሰቃቂ ሁኔታ ውስጥ ከአላህ ሱብሓነሁ ወተዓላ ሌላ የሚጠብቅ እንደሌለ ተገንዝበው በሙሉ ማንነታቸው ወደ አላህ ሱብሓነሁ ወተዓላ ተመለሱ። ጊዜው ስንት እንደሆነ ባያውቁም ቀንም ሌትም ይህንን ዱዓ ደጋግመው ሲሉ ነበረ። አላህ ሱብሓነሁ ወተዓላ የዩኑስን ዓለይሂ ሰላም ዱዓ ሰማ። በዛች የጨለማና የተስፋ መቁረጥ ቅጽበት የአላህ ሱብሓነሁ ወተዓላ እዝነት ደረሰ። በአላህ ትእዛዝ አሳ ነባሪውን ዩኑስ ዓለይሂ ሰላም ከሆዱ አውጥቶ በባህር ዳርቻ ላይ ተፋቸው። ዩኑስም ደካማና ታማሚ ሆነው ከአሳ ነባሪው ሆድ ውስጥ ከወጡ ቅጽበት ጀምሮ ያለምንም ምግብና መጠጥ በባህር ዳርቻ ላይ ተኙ። እጅግ በጣም ዝለው ደክመውና ኃይል አጥተው ነበረ። አላህ ሱብሓነሁ ወተዓላም በራህመቱ ከጎናቸው የዱባ ተክል እንዲበቅል አደረገ። የዱባው ተክል በአስደናቂ ፍጥነት በትላልቅና ውብ ቅጠሎቹ ዩኑስን ከፀሐይ ጨረር በመከላከል ለስላሳ ጥላ ሰጣቸው። ከዛፉ የበቀሉ ፍሬዎችም ለምግብነትና ለኃይል ምንጭነት አገለገሉ። ከብዙ ቀናት በኋላ ዩኑስ ዓለይሂ ሰላም ጥንካሬያቸውን መልሰው አግኝተው ከታላቁ ፈተና አገገሙ። ይህ ሁሉ የአላህ ሱብሓነሁ ወተዓላ ትልቁ ራህመትና እንክብካቤ ማሳያ ነበር። በዚህ መሃል ግን ዩኑስ ዓለይሂ ሰላም ከነነዌ ከወጡ በኋላ አላህ ሱብሓነሁ ወተዓላ ቅጣትን ወደ ከተማዋ ለመላክ ተዘጋጅቶ ነበር። የኒነዌ ሰዎች የቅጣቱን የመጀመሪያ ምልክቶችን አዩ። የሰማይ መልክ ተለወጠ። አየር አስፈሪ ድምፅ ያሰማ ጀመር። ሰዎችም ዩኑስ ዓለይሂ ሰላምን በተደጋጋሚ የተናገሩትን ትንቢት አስታወሱ። እኛን ለማስጠንቀቅ የመጣው ነቢይ ጠፍቷል፣ ምናልባት አሁን ቅጣቱ ደርሷል ብለው በፍርሃትም ጮኹ። ወዲያውኑ ተውበት ለማድረግ ወሰኑ። ከዚህ በፊት ያደረጉትን እምቢተኝነትን ተጸጸቱ። የዩኑስን ዓለይሂ ሰላም ትምህርት ለማክበር ተነሱ። ሕፃናቶቻቸውን ከእናቶቻቸው፣ ግመሎቻቸውን ከግልገሎቻቸው በመለየት በየመንገዱ ሁሉ ያለቅሱና አላህ ሱብሓነሁ ወተዓላን ይለምኑ ጀመር። መላዋ ከተማ በተውበት ማልቀስና መጸለይ ጀመሩ። አላህ ሱብሓነሁ ወተዓላ ሆይ፣ ወደ አንተ ተመልሰናል፣ ማረን፣ በኃጢአታችን አትቅጣን፣ በልጆቻችንና በእንስሳቶችም አትቅጣን በማለት ከልብ ንስሐ ገቡ። አላህ ሱብሓነሁ ወተዓላ ንስሐቸውን ተቀብሎ ያዘጋጀውን ቅጣት ከነሱ ላይ አነሳ። በዚህም የተነሳ ኒነዌም ከጥፋት ዳነች። ይህ የሚያሳየው የአላህ ሱብሓነሁ ወተዓላ ምህረት ምን ያህል ሰፊ እንደሆነ ነው። የአንድ ህዝብ ተውበት የጥፋትን ዕጣ ፈንታ እንዴት እንደሚቀይረው ያሳያል። አላህ ሱብሓነሁ ወተዓላ ዩኑስን ዓለይሂ ሰላም መልሶ ወደ 100,000 ወይም ከዚያ በላይ ወደሚሆን ህዝባቸው ላካቸው። ዩኑስም ዓለይሂ ሰላም ወደ ህዝባቸው ሲመለሱ ንስሐ እንደገቡና ከአላህ ሱብሓነሁ ወተዓላ ዘንድ ምህረትን እንዳገኙ ነገሯቸው። ህዝቡም በታላቅ ደስታና ምስጋና ተቀበላቸው። በዚህ ጊዜ ሁሉም በአንድ አምላክ አምነው በአላህ ሱብሓነሁ ወተዓላ መመሪያ መሰረት በሰላም፣ በፍትህና በእምነት የኖሩበትን ህይወትን ጀመሩ። የዩኑስ ዓለይሂ ሰላም እምነትና ጽናት፣ የኒነዌ ህዝብም ታላቅ ተውበት የሁለቱም ህይወት ለውጥ አምጥቶላቸዋል። የነቢዩላህ ዩኑስ ዓለይሂ ሰላም ታሪክ ለእኛ ትልቅ ትምህርት አለው። ይህ ታሪክ የአላህን ትዕዛዝ ፈጽሞ አለመተላለፍ፣ ተውበት ማድረግ ምን ያህል ታላቅ ቦታ እንዳለው፣ የአላህ ሱብሓነሁ ወተዓላ እዝነት ወሰን እንደሌለውና ከሁሉም በላይ የእምነት ኃይል ምን ያህል ትልቅ እንደሆነ ያስተምረናል። አንድ ሰው የአላህን ሱብሓነሁ ወተዓላ ቅጣት የሚያመጣ ስህተቶች ላይ ቢወድቅ እንኳ ከልቡ ተውበት ካደረገ አላህ ሱብሓነሁ ወተዓላ ቅጣቱን እንደሚያነሳለት ማሳያ ነው። የዩኑስ ዓለይሂ ሰላም ታሪክ በአላህ ላይ ያለንን ተወኩልና ጽናት የሚያጠናክርና በጨለማ ውስጥ እንኳን የተስፋን ብርሃን የሚያሳይ ለዘመናት የሚነገር ታሪክ ነው። ውድ ተመልካቾቻችን፣ ይህ ታሪክ ልብዎን ከነካው ሌላም ልቦች ጋር እንዲደርስ የበኩልዎን አስተዋጽኦ እንዲያደርጉ በአላህ ስም እንጠይቃለን። በሚቀጥለው ታሪክ እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።